ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆች? እንዴት ነው ጊዜያችሁ? ሳምንታችሁ በጥሩ ሁኔታ አለፈ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁንስ በአግባቡ እየተከታተላችሁ ነው? በጣም ጎበዞች ልጆችዬ። ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የምንሰራውን ስራ የሚያስታውሰን? በጣም ጎበዞች፣ ሁላችሁም ማስታወስ ችላችኋል። ዛሬ የምንሰራው እንግዲህ በቀላሉ የሚሰራውን የወረቀት ማስክ ነው ልጆች። አያችሁ፣ በቀላሉ ልክ የእውነተኛውን የሚመስል ቆንጆ በወረቀት የተሰራ ማስክ እንሰራለን። ታዲያ ይህንን ማስክ ለመስራት የሚያስፈልጉ ነገሮች አሉ። በዋነኛነት በአካባቢያችሁ ማግኘት የምትችሉት ቀለም ወረቀት ካለ እሱን ታዘጋጃላችሁ። ካላገኛችሁ ግን ማንኛውንም ወረቀት መጠቀም ይቻላል። እንዲሁም ደግሞ መቀስ፣ ማጣበቂያ፣ እነዚህን ነገሮች ታዘጋጃላችሁ። እኔ እዚህ ጋር ሰማያዊ ቀለም ያለው ወረቀት አዘጋጅቻለሁ። አራቱም ጎኖቹ እኩል ሴንቲሜትሮች ናቸው። ስለዚህ እናንተም በአካባቢያችሁ ያገኛችሁትን ወረቀት በመጀመሪያ በእኩል ሴንቲሜትር ቆርጣችሁ ታዘጋጃላችሁ። በመቀጠል ልጆችዬ ወረቀቱን ሁለት እኩል ቦታ እናጥፈዋለን። ልክ እንደዚህ ማለት ነው። ከዛ እንገልጠውና ባልታጠፈበት ደግሞ በተቃራኒው ያለውን በተመሳሳይ እናጥፈዋለን። በእንደዚህ አይነት መልኩ ካጠፍን በኋላ ሌሎቹን ከግራና ከቀኝ ያሉትን ደግሞ ወደ መሀል በማምጣት እናጥፋለን። እሺ ልጆች ተመልከቱ። በዚህ አይነት መንገድ ካጠፍን በኋላ ወረቀቱን እንደዚህ እናደርግና እንገለብጠዋለን። ከዛም የመሀሉ ጥፋቱ ቀስ ብለን እንደዚህ አድርገን በመያዝ ወደ ላይኛው ጥፋት እናጥፈዋለን። ታዲያ እኩል አድርጋችሁ ሳይዛነፍባችሁ ማጠፍ ይኖርባችኋል። ካጠፍን በኋላ ወደታች እንመልሰዋለን። በመቀጠል ደግሞ ከታች ያለውን እጥፋት ወደ መሀለኛው እጥፋት እናመጣዋለን። አሁን ከፈት እናደርገዋለን። አያችሁ፣ እዚህ ጋር የምታዩትን አይነት ቅርጽ መምጣት አለበት። በመቀጠል አጥፈን የነበረውን ወደ ውስጥ ያለውን እጥፋት ቀስ ብለን ወደ ውጭ በማድረግ የመጀመሪያውን ወደ ላይ ቀስ ብለን እናጥፈዋለን። በመቀጠልም እዚህ ጋር ያለውን ሌላኛውን ወደ ውስጥ ያለውን እጥፋት ወደ ውጭ ቀስ ብለን መስመሩን እንደዚህ በማድረግ ወደ ላይ እናጥፈዋለን። ልክ እንደዚህ ቅርጹ ከመጣልን በኋላ ቀስ ብለን ከፈት እናደርገዋለን። በዚህ አይነት መልኩ ከከፈትን በኋላ ከላይ የምታዩትን እጥፋት ቀስ ብለን ልክ ቅድም እንዳደረግነው አድርገን እናጥፋታለን። በተመሳሳይም እዚህ ጋር ያለውን እጥፋት እንደዚህ በማድረግ እናጥፋለን። ከዛ ከታች ያለውን እጥፋት ደግሞ ቀስ ብለን በዚህ አይነት መልኩ እናጥፈዋለን። አሁን ሶስቱም እንደዚህ ተደራረበ ቅርጽ መምጣት ይኖርበታል። ልጆችዬ ቅርጹ እንዳይበላሽብን እጥፋቱን በደንብ አድርገን በጥንቃቄ ማጠፍ ይኖርብናል። አያችሁ፣ በዚህ አይነት መንገድ ቆንጆ አድርገን ካጠፍን በኋላ በመጀመሪያ እንገለብጠውና ይህንን ወደ ውስጥ እናጥፋለን። ከላይና ከታች የተረፈውን ክፍል ማለት ነው። በዚህም ጎን ያለውን ወደ ውስጥ እናጥፈዋለን። አሁን የምታዩትን አይነት ቅርጽ ሰጥቶናል። ይህንን ቅርጽ ካገኘን በኋላ እዚህ ጋር ደግሞ ወደ ውስጥ አጠፍ አድርገን የእጀታውን መያዣ እንዲሆንልን አድርገን እንሰራዋለን። በዚህ አይነት መልኩ ካጠፍንና ካስተካከልን በኋላ ቀስ ብለን ያጠፍነውን ክፍል ደግሞ ማጣበቂያ እንቀባለን። ወረቀታችንን በዚህ አይነት መልኩ ካዘጋጀን በኋላ አሁን ደግሞ በነጭ ወረቀት እጀታውን እንሰራለን። እዚህ ጋር እኔ የተወሰነ ክፍል እንደዚህ በመቁረጥ ለእጀታው የሚሆን አዘጋጃለሁ። በመጀመሪያ እጀታውን ለመስራት በቀላሉ የቆረጥነውን ወረቀት እንደዚህ ሁለት ቦታ ካጠፍን በኋላ አንድ ወደ ውስጥ አንድ ወደፊትና ወደ ኋላ እያደረግን በደንብ አድርገን እጥፋቱን እናስተካክላለን። እሺ ልጆች፣ እጀታውን በዚህ አይነት መንገድ ካዘጋጀን በኋላ ክፍተት የፈጠረ ከሆነ ልጆችዬ ቀስ ብላችሁ በስሱ ማጣበቂያ በመጨመር ማጣበቅ ይቻላል። በመቀጠል እዚህ ጋር ማስካችን እንደዚህ ገልበጥ በማድረግ ጠንከር ባለው ማጣበቂያችን ደግሞ እናጣብቃለን። በሁለቱም ጎን ያዘጋጀናቸውን እንደዚህ እጀታዎች በደንብ ጠንከር ባለ ማጣበቂያ እናጣብቃለን። እሺ ልጆች ተመልከቱ፣ በቀላሉ በወረቀት ማስክ መስራት ችለናል። አያችሁ፣ በጣም ያምራል አይደል? በቀላሉ እንደዚህ እያደረግን በቤታችን የተለያዩ ነገሮችን እየሞከርን የራሳችንን የፈጠራ ችሎታዎች ማዳበር ይኖርብናል። ዛሬ እንግዲህ ልጆችዬ በቀላሉ በወረቀት የሚሰራውን ማስክ ነበር የሰራነው። እናንተም በየቤታችሁ ሞክሩት። እሺ ልጆችዬ፣ የተለያዩ ስራዎችን ከኔ ጋር የሰራናቸውን ያመለጧችሁ ስራዎች ካሉ በኢትዮጵያ ልጆች የዩቲዩብ ገጽ ላይ ስለምታገኙ subscribe እያደረጋችሁ ከዛ እየተመለከታችሁ ባላችሁ ጊዜ በመስራት የራሳችሁን የፈጠራ ችሎታዎች ማዳበር ትችላላችሁ። ልጆችዬ እንግዲህ ለዛሬ ይዤላችሁ የመጣሁት እንደዚህ የሚያምረውን በወረቀት የሚሰራው ማስክ ነበር። በሚቀጥለው ጊዜ እናንተን የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። በጣም የሚያምር በወረቀት የሚሰራ ጌጥ ነው የምንሰራው። ወረቀት ላይ አበቦችን በመለጣጠፍ የሚሰራ የግድግዳ ጌጥ፣ የተለያዩ ነገሮች ላይ ብናስቀምጠውም የሚያምር ጌጥ ስለምንሰራ ጌጡን ለመስራት ደግሞ የሚያስፈልጉን ነገሮች ስላሉ አሁን የምነግራችሁ ነገሮች ታዘጋጃላችሁ። በዋነኛነት chart ወይንም ደግሞ የክላሰር ወረቀት፣ ማጣበቂያ፣ እንዲሁም ቀለም ያላቸውን ወረቀቶችና marker፣ እነዚህ ነገሮች አዘጋጅታችሁ እንዲሁም ደግሞ መቀስ እንዳትረሱ እሺ ልጆች። አሁን የነገርኳችሁን ነገሮች አዘጋጅታችሁ ዛሬ የሰራነውን ስራ እየሰራችሁ እስከሚቀጥለው ሳምንት ጊዜ ትጠብቁኛላችሁ። እስከዛው እንደተለመደው ሁልጊዜ እንደምላችሁ ትምህርታችሁን በርትታችሁ አጥኑ፣ ራሳችሁንም ጠብቁ እሺ ልጆችዬ። በጣም ጎበዞች፣ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።